ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን።
ሰላም በያላችሁበት ውድ ተመልካቾቻችን፣ 120 ፕላስ ዝግጅትን እየተከታተላችሁ ትገኛላችሁ። አሁን ሰዓቱ ደግሞ የእጅ ከምናችን ነው። ለዛሬ በእጅ ከምናችን ለየት ያለ ጉዳይ ሰማንና ወደ አንድ ቦታ መጣን። 23ኛውን ታላቁ ሩጫ ለመሮጥ በዝግጅት ላይ ሳለን 22ቱንም ዓመት የታላቁ ሩጫ የተሳተፈች፣ አሁን ደግሞ 23ኛውን ነፍሰ ጡር ሁና ለመሮጥ የተዘጋጀች አንዲት ሴት አለች አሉን። ለምን ይህን ታሪክ አብረን አንመለከተውም ብለን እንግዲህ ወደ እንስቷ ቤት መጥተናል። እንተዋወቃት፣ አብረን ልምምድ እያደረግን ታሪኳን እናውቃለን። መልካም ጊዜ ይሁንላችሁ። እንደምን አደርሽ?
እንዴት አደርክ?
ሰላም አደርሽ?
ሰላም ነኝ። እንዴት ነህ?
አለሁ እግዚአብሔር ይመስገን።
አለን እግዚአብሔር ይመስገን።
እንግዲህ የመጨረሻው ልምምድ አብረን ልናደርግ ነው።
እሺ ተዘጋጅቻለሁ።
ተዘጋጅተሻል? እሺ።
እሺ እሺ።
ስለዚህ ታች እጠብቅሻለሁ። እኔ አንቺን ነው የምጠብቀው። ልምድ ካለው እሺ፣ እሺ።
መጠነኛ ነው እንደሌላው ጊዜ አይሆንም።
ሆዱም ገፋ ስላለ ከምን ጀምር እንግዲህ።
እግራችን ልትኖረክ ትችላለህ።
እሺ። እንግዲህ እኔ ሲነግሩኝ 7 ወር ሞልቷታል አሉ።
አዎ
7 ወር ላይ ሆነሽ እንግዲህ ሩጫ አይከብድም?
ያው አልሮጥም፣ walk ነው የማደርገው። እንደገና ተለማምጃለሁኝ፣
ተዘጋጅተሻል? ዝግጅት እንዴት ነው?
ተዘጋጅቻለሁ በደንብ። ዝግጅቱ በጣም ቆንጆ ነው።
ምን ያህል ጊዜ ተዘጋጀሽ?
ባለፈው 4 ሳምንት ነበር ራሱ በታላቁ ሩጫ የተዘጋጀ 5 5 ኪሎ ሜትር፣
5 5 ኪሎ ሜትር። እሺ።
እሱን በአንድ አንድ ሰዓት ገባሁ። ስለዚህ አሁን 10ሩ ኪሎ ሜትር 2 ሰዓት ይፈጅብኛል ማለት
2 ሰዓት፣ 10 ኪሎ ሜትር ነው ታላቁ ሩጫ 2 ሰዓት ጥሩ ነው።
ነው።
ማራቶኑ ማለት ነው።
ማራቶኑማ 6 ሰዓት ነው።
ለአንቺ ሲሆን
ለእኔ 6 ሰዓት።
እንግዲህ እስኪ እኔ በአንድ ሰዓት ለማጠናቀቅ እሞክራለሁ።
እሺ።
እንግዲህ ተመልክቼ አላውቅም። እውነት ለመናገር 7 ወር ላይ ሆና ታላቅ ሩጫን ለመሮጥ የተነሳች ሴት አይቼ አላውቅም። እንዴት ነው አንቺ ሴትዮ ኧረ እባክሽ ኧረ እባክሽ የሚልሽ ሰው የለም?
አለ በጣም ብዙ
በሌሊት ሩጫ አትውጪ የሚልሽ የለም?
አለ ብዙ ሰው።
ብዙ ሰው።
ግን ይሄ የመጀመሪያ አይደለም፣ ሁለተኛ ነው። በ7 ወር በ3 ወር አንድ ጊዜ፣ ይሄኛው አራተኛ ስለሆነ
በ7 ወር ከዚህ በፊትም ሩጠሻል። 7 ወር ሆኖሽ
7 ወር walk አድርጌ ጨርሻለሁ።
Walk አድርገሽ ጨርሰሻል። ስንት ሰዓት ፈጀብሻል?
ውይ ረጅም ሰዓት ነው። ከወንድሜ ጋር ነበር። በጣም ነው ያዘነው እሱ ራሱ ተበሳጭቶብኝ ነው የገባው።
የእውነት አልጨርስም ብለሽ ጨርስ አለብኝ ብለሽ ጨረስሽ ወይስ አልጨርስም?
አይ አይ ግዴታ ነው። በሩጫ እኮ አለመጨረስ ማለት አለመሮጥ ነው።
አለመሮጥም ያስቀጣል።
አለመጀመር፣ አለማሰብ ራሱ በጣም የመጨረሻው መስመር እኮ የሚያስደስተው እሱ ነው።
ስለዚህ ጨርሰሻል። ትልቁ ነገር እሱ ነው ለነገሩ።
ስለዚህ ግዴታ ነው መጨረስ።
22ቱንም ዓመት እንደሮጥ ዘንድሮ 23ኛው እንደሆነ ነው የማውቀው። ስለ መጀመሪያው ከ22 ዓመት በፊት ስለነበረው ሩጫሽ ታስታውሻለሽ?
በጣም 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 ረጅም ጊዜ ነው። ለነገሩ በጣም ትንሽ ሰው ነበረ። ሰው ብዙ ሰው ማያውቀው፣
የመጀመሪያው
እኛም ያው እኔም ተጋብዤ ስለጀመርኩት የማውቀው ነገርም አልነበረም። እንደዚህ fun አድርገህ ምናምን በጣም ብዙ ነገር ነበረ በእነሱም በኩል በቢሮውም በኩል በእኛም በኩል። እና ከእለት እለት ያው እየተስተካከለ ሰው እየለመደው አሁን እንደ ትልቅ በዓል እየተጠበቀ ይሮጣል፣
አዎ፣ ዘንድሮ እንግዲህ በርካታ ሺህ ሰዎች ናቸው የሚሳተፉበት።
ሰዎች ይሮጣል።
እንግዲህ ከጥቂት ሰዓታት በኋላ ወደዛው እናመራለን። ችን ነበር የምታክለው አሉ ሳወራቸው።
እንደ ዛሬ እንደዚህ ወፍራም አልነበረችም። የመጀመሪያው በጣም ቀጭን ነበረች አሉኝ እና እየሳኩኝ ነበር ሲያወጉኝ።
እውነት ነው፣ እውነት ነው።
እርግጥ 20 ምናምን ዓመት በጣም ትልቅ ዓመት ነው።
ብዙ ነው። አዎ በጣም ብዙ ነው።
እንዴት ነው ሂደቱ ግን? 22 ዓመት ከዓመት ዓመት ሩጫ ሂደቱ እንዴት ነው?
መጀመሪያ ያው ስፖርት መውደድ የየሰው ባህሪ መሆን አለበት መጀመሪያ። ሲቀጥል ደግሞ እነሱ አዘጋጆቹ የለፉበት ነገር የምታየው በቃ ከእለት እለት የምታየው ነገር የሚያስደስት ነገር በሰዓታችን ጀምረን በሰዓታችን ጨርሰን በስነ ስርዓት ሜዳሊያህን ተቀብለህ ሁሉ ነገር order ሆኖ ነው። ይሄ ደግሞ በአንድ ቀን የሚመጣ ሳይሆን ይሄ ጊዜ ያስፈልግ ነበር። የ22 ዓመት ከሱ የበለጠው ነገር ደግሞ እዛ የምታየው fun ጨዋታው፣ ሰው ሁሉ አንድ ሆኖ እከሌ እከሌ የለም በቃ ጓደኝነቱ፣ ቁጭ ስትል ተነስ እንጂ ምናምን ሁሉ ሰው ደስ የሚል ነገር እያሳየህ የምትሄድበት ነው።
እርስ በርስ ትደጋገፊያለሽ።
እርስ በርስ እንደገና የምናውቃቸውም ሰዎች አሉ። አሁን እኔ በጣም ብዙ ሰው ነው የሚያውቀኝ፣ መግባባቱም መተዋወቁም አለ።
መግባባቱም አለ፣ መተዋወቅ ትውውቁ አለ።
እና ይሄ ደግሞ ምንድነው ዛሬ ያችን ታላቁ ሩጫን በመሮጥ ብቻ ስፖርት የሚወድ ሰው አለ። ከዛ በኋላ መሮጥ የሚፈልግ ወይ ደግሞ በሌላ የስፖርት አይነት መንቀሳቀስ የሚፈልግም ሰው አለ።
አንዳንዶቻችንም አለን ግን በአመት አንዴ ታላቅ ሩጫ ሲመጣ ብቻ ጠብቀን ስፖርቱን እንትን የምንል።
ጠብቀን የምንሮጥ
ያንቺስ እንዴት ነው ግን ለስፖርቱ ያለሽ?
አይ አይደለም፣ የኔ ያው ከድሮም ጀምሮ ነው፣ የዘወትር ነው።
የዘወትር ነው፣
ሩጫ ለብቻ ሌላ ነገር አለው፣ ለኔ ትልቅ ነገር አለው። ግን በጂምም ሰርቻለሁኝ ረጅም ዓመት በስራ በትምህርት ከልጆች ጋር በመሆን ደግሞ የጂም ሰዓቱ ሳይመች ሲቀር የመጨረሻው አማራጭ መሮጥ ነው።
መሮጥ ነው፣
አሁን ስለተያዝን እንጂ ያው ወደ ስራም ስሄድ ረጅም መንገድ ነበር የምሮጠው።
አይቀርም ነበር። አዎ እሱንም ነገሩኝ። በፊት ወደ ስራ ስትሄጂ ከዚህ መስሪያ ቤት ድረስ ጎተራ ድረስ በእግርሽ walk እያደረግሽ ነበር የምትሄጂው።
ከዚህ ነበረ ጎተራ ድረስ በትንሽ speed ሩጫ እንደዛ ነበር የምሄድ።
ከባድ አይደለም? ሩቅ ነው ከዚህ ጎተራ ድረስ
19 ነጥብ ምናምን ኪሎ ሜትር
ኪሎ ሜትር። ጠዋት ስንት ሰዓት ትነሻለሽ?
11:30
11:30 ትጀምሪያለሽ። ስንት ሰዓት ትደርሻለሽ ጎተራ?
እዛ ሩብ ጉዳይ ለሁለት እንደዚህ ምናምን ደርሳለሁ። 2 ሰዓት
አስቸጋሪ አይደለም? ይሄን ሁሉ መንገድ ተጉዞ እንደገና ደግሞ የስራ ሞራል ማምጣት ድካሙ ምናምን አይኖርም?
ጥሩ ነበረ ቢሮዬ፣ ምክንያቱም እንትን ሻወር ነበረን የምቀይረውም ልብስ ነበር። Refresh አድርጌ እንጂ ድካም ተሰምቶኝ አልገባም።
የጠዋት ስፖርት እንደውም ጉልበት ይሆናል። በጣም ደስ ይላል።
እንደዛ አድርጌ ነው። በጣም ደስ የሚለው።
እስኪ ደግሞ walk ኡን እያደረግን ደግሞ አሟሙቀን ጨረስን መሰል።
እሺ ጨረስን። አዎ
ስለዚህ walk ኡን እያደረግን ሌሎችን ጥያቄዎችን እንግዲህ ወደ አንቺ አደርሳለሁ።
እሺ እሺ እሺ።
እንግዲህ በ22 ዓመታት ጉዞ ውስጥ አስቸጋሪ የነበረ ጊዜ ይኖራል ብዬ አስባለሁ። የምታስታውሹ?
በሩጫው ነው
አዎ
ብዙ አይደለም ማለት የራስህ ነገር ካልሆነ በስተቀር ያው ፕሮግራሙ በስነ ስርዓት ተጀምሮ በስነ ስርዓት ነው የሚያልቀው።
አዎ፣ የግልሽ
አይ አልነበረም።
እንዳትሳተፊ የሚያደርጉ challenge ያደረጉሽ ነገሮች?
ቢኖር እራሱ አላረገውም። ማለት አንድ ጊዜ ነው የወንድሜ ሽምግልና ነበረ። ምንም ማድረጋችን ሄጄ
ሄድሽ?
አዎ ማለት ሮጬ ሮጬ ጨርሼ ነው የምሄደው። ያ የታወቀ ነው።
ወደ ሽምግልና ሄድሽው?
አንድ ጊዜ ደግሞ ሐዋሳ half marathon ሮጫለሁ።
Half marathon።
የእሱ ጊዜ ደግሞ ሁል ጊዜ የልጄ ልደት ቀን ነው። ስለሚያውቁ ቤት አይከራከሩኝም። በቃ ይቅርታ next day በሚቀጥለው ሳምንት ወይ እንደዚህ ፕሮግራም ቀይረን ነው የምናደርገው።
አሁን ስንት ልጆች ነው ያሉሽ?
አራት ናቸው ከእሱ ጋር ማለት ነው።
አራት ናቸው። የየትኛው ልጅሽ ልደት ነው ከዚህ ከሚመጣው ጋር?
ከዚህ
እሺ፣
የዚህኛው ታላቅ ማለት ነው ወንዱ
የመጨረሻው አሁን ባለው ይሄ ከመወለዱ በፊት የመጨረሻው።
ስምኦን ይባላል። ስሜን እንድትናገር እያለኝ ነበር። የሁሉንም ስም ልጥራ መሰለኝ። ትልቋ ሊና ትባላለች፣ ትንሿ ዳና ትባላለች። ወንዱ ስምኦን ይባላል።
ስምዖን
እሱ ትንሽ ለስፖርቱም ቅርብ ነው፣ ኳስ ይወዳል በጣም። አሁን የለም አገር ውስጥ ግን ያለበት ቦታ በኳስም ጥሩ ነገር ላይ ነው ያለው። ትንሽ ነው፣ የ13 ዓመት ልጅ ነው እሱ።
13 ዓመት ልጅ ነው። ስለዚህ የስምዖን ልደት ነው እንግዲህ በቀኑ የማይከበረው።
ሁሌ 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 አይከበርም፣ ይሸጋገራል።
ሁሌ አይከበርም፣ አንድ ሳምንት ይሸጋገራል። አቤቱታ ያሰማ፣ ቅሬታ የለበትም።
ሁሌ በቃ ከሩጫ ከኛ ይሉኛል፣ ምረጭ ይሉኛል።
ምረጭ። ይህ የስሙ ልደት በቀኑ ተከብሮ አያውቅም ማለት ነው።
በጭራሽ ሆኖ አያውቅም።
ማኩረፍ የለም።
አለ በሚገባ
እና እንዴት ነው ታዲያ የምታባብዩ?
የሚቀጥል።
በየአመቱ ይሄ ሲሆን ትንሽ ይከብዳል ብዬ ነው።
ያን ቀን ወጥተው ተጋብዘው እንዲመለሱ አደርጋለሁ። እህቶች ያሉ ወንድሞቼ ከነሱ ጋር በጉቦ ሳስሮጥም እንደዛ ነው።
በጉቦ። Okay።
ሩጫ ሲኖር እንሂድ ስል በኋላ ጋብዛለሁ ብዬ ነው እንጂ እሱ ይሻላል።
አዎ
ሴቶች እንኳን አይሮጡም።
እውነት ግን ያው ግብዣ ካለ ብለው ይወጣሉ።
እኔ ደክሞኝ ምናምን ስመጣ እንዲህ ልትደክሚ ነው የምትሮጪው ምናምን ይላሉ።
እንግዲህ በእነዚህ ዓመታት አስቸጋሪ ነገሮች እንዳሉ ሁሉ ደግሞ ያው በየዓመቱ ሰዓታትን ነው ሩጫው ላይ የምታሳልፊው እና አስቂኝ ገጠመኞች ይኖራሉ ብዬ አስባለሁ። ምን ምን ገጥመውሽ ያውቃሉ?
እንደዚህ የተለየ ነገር እንኳን ገጥሞኝ አያውቅም። ለነገሩ ግን ማለት ሰው የሚያደርገው ነገር ነው የሚያስቀው። እዛ ግጥሙ፣ ዘፈኑ፣ እንቅስቃሴዋ፣ ስትቆም እየገፉ ይዘው ይሄዳሉ።
እንቅስቃሴው
እሱ ነገር ደስ ይላል።
እንዳልሽው አስቂኝ ገጠመኞች ይኖራሉ። የሰዎችም አለባበስ ትንሽ ለየት ለየት ያለ ይኖራል።
አዎ ለየት ያለ አዎ፣ እኔም እንደዛ ነው።
ንግግርም ቃላትም የሚሰነዝሩ አሉ አይደለ?
አዎ አዎ በጣም
እንደው ይሄንኛው ሶስተኛሽ ነው ነፍሰ ጡር ሆነሽ ስትሮጭ እና የተለየ አስተያየት የሰጠሽ ምን ይሉሻል?
አዎ አዎ አዎ። ለነገሩ የመጀመሪያው ገና 2 ወር 3 ወር ስለነበር አያስታውቅም።
አያስታውቅም ነበር።
ሁለተኛው ላይ ግን እንትን ሰውም እርግጠኛ አልነበረም ያንን walk እንደማረግ እርግጠኛም አልነበረም።
አዎ
ምክንያቱም በየመንገዱ ስለሚያገኘኝ ያዩኝና እዛ ጋር ትደርሳለች
10 ኪሎ ሜትር ትጨርሳለች የሚለው
ትጨርሳለች ብለው እንትን የሚለው የነበረው።
ይጠራጠራል።
ከዛ ይቅርብሽም በቃ ቁጭ ቤት ታየው የሚልም አለ፣ እንደዛም አለ። ግን ያው የማይሆን ከተጀመ ምን አለፋሽ ቅብጠትም የሚመስለው አለ።
ምን ዕዳሽ ነው? ምን አለፋሽ? ቤትሽ ቁጭ አትይም?
ግን ዋናው ትልቁ ነገር ሰውነትህ exercise ኡን ከለመደው ያን ያህል በዚህ ሁኔታ አደጋ ላይ የሚጥልህን አይነት ነገር ሳይሆን በቃ በእርጋታ ሁሉ ነገር የምታረግ ከሆነ ችግር አለው ብዬ አላስብም።
ትልቁ ነገር ሰውነትን ማዘጋጀቱ ነው።
ሰውነቱን ማዘጋጀት ነው የመጀመሪያ አለማድረግ ነው። እንደዚህ ሆኜ አሁን ዛሬ ገና የምሮጥ ከሆነ በጣም ከባድ
ታላቁ ሩጫ እንግዲህ በእነዚህ ዓመታት ብዙ ነገር እንድታፈሪ አድርጎሻል።
በጣም
ከእነሱ ውስጥ በታላቁ ሩጫ ያፈራሻቸው ጓደኞች ናቸው።
በጣም በስመ አብ በጣም ብዙ ናቸው።
እስኪ አጫውቺ ስለነሱ።
Almost በታላቁ ሩጫ ራሱ መገናኘታችንን ረስተነዋል ማለት ያው ቤተሰብ ከመሆናችን የተነሳ ማለት ነው።
ቤተሰብ።
Almost ወደ 15 ዓመት ይሆነናል መሰለኝ ዘንድሮ። እዛው ሩጫው ላይ ነው እንደዚሁ በቃ በዘፈን እንደዚህ ነው እንደዚህ ነው በመባባል ነው የተዋወቅነው። አሁን ሰርጎች ሲኖሩ አብረን ሚዜ ሆነን፣ ለቅሶ ሲኖር አብረን ሄደን፣ በቃ ቤተሰብ ስትቸገር ተደዋውለህ እንዴት ነው እንዲህ ነው ተብለህ ከታላቅ ወጥቷል። Totally ቤተሰብ የመሆን ነገር ነው ያለው። አዎ በጣም በጣም ብዙ በጣም ረጅም ዓመት።
ረጅም ዓመት። ምን ምን ነገሮችን ታደርጋላችሁ? እንግዲህ ያው ጓደኝነት መተዋወቅ እንዳለ ሆኖ ደግሞ ግንኙነት ይኖራል እንዳልሽው የሰርግ ፕሮግራሞች ይኖራል።
አዎ አዎ
ከዛ ውጭስ ግንኙነቶች የሉም?
እንደ ቤተሰብ የምንቀራረብ አለ። በስፖርቱ ደግሞ more ያው የ challenge ያልከኝ እሱ Run for Life ይባላል። Group ነን። በ group ኡ ለታላቁ ሩጫ ብቻም ሳይሆን ለሌሎችም ሩጫዎች ቀድመን የምንዘጋጅበት ነው። በየቀኑ exercise ያደረግነውን ነገር በ group ኣችን page ላይ እንለቃለን። ያ ነገር የሚያሸልመን ከሆነ ያሸልመናል፣ የሚያነጋግርበት ከሆነ ያነጋግረናል። በዚህ መንገድ አለ። ሌላው ደግሞ ቅድም ያነሳሁት አለ፣ እንደ ቤተሰብ የምንቀርባቸው ጓደኞች ያሉ ወጣቶች ሩጫውን እንዲሮጡ ያለውን ነገር እንዲካፈሉ፣ ምክንያቱም ብዙ ፕሮግራም የምቀረው በሩጫው ምክንያት ነው። ሰው ያውቃል ይሄንን። ስለዚህ ለምንድነው እኛስ participate የማናደርገው ብለው እንደ group በጣም ደስ የሚል ነገር ከነሱም ያለው ብዙ ሰው ነው። በጣም ብዙ group ነው፣ ብዙም ሰው ነው በሩጫው
እንዴት ነው challenge የምትደራረጉት?
ቻሌንጁ ምንድነው? አሁን ለምሳሌ ባለፈው የ100 ቀን ነበረ። የ100 ቀን ቻሌንጁ በ100 ቀን ስንት ኪሎ ሜትር ሲካፈል እንዳቅምህ ማለት ነው። በጣም ጎበዝ ጎበዝ ልጆች አሉ። በሳምንት ሁለቴ ሶስቴ 21 ምናምን የሚሮጡ፣ 10 ኪሎ ሜትር የሚሮጡ፣ ከዛ በላይ የሚሮጡ አሉ። ግን እኔ አሁን ባለኝ status ምንድን ነው የማደርገው? ትንሽ መንገድ 1 ኪሎ ሜትር ምትሆን 2 ኪሎ ሜትር ምትሆን እሱን እንትን አለን፣ application አለን Strava የሚባል፣ እዛ ላይ on አድርገህ record ይላል፣ walk ታደርጋለህ።
Walk ታደርጊያለሽ።
ስትጨርስ finish ብለህ ታደርጋለህ። እሱን screenshot አድርገህ ከዛ እሱ ተደምሮ ምን ብሎ ለእንትኑ ይቀርባል። ባለፈው ሳምንት ማክሰኞ ነው ይሁን ይሄኛው ማክሰኞ ነው ያለቀው የ100 ቀኑ ቻሌንጁ ማለት ነው።
Challenge ያለ 100 ቀን
ከዛ በፊት ደግሞ በሶፊ ማልት 4 ሳምንት 7 7 ኪሎ ሜትር፣ ግን achieve ማድረግ ያለብህ 40ና 60 ኪሎ ሜትር ነው።
በሳምንት?
No, በአራቱ ሳምንት።
አጠቃላይ በ4 ሳምንት።
ስለዚህ እኔ 60 40ውን ጨረስኩኝ። 40ውን ኪሎ ሜትር
በ4ቱ ሳምንት በጣም ጠንካራ እንትን ነው። በታላቁ ሩጫ እንግዲህ አንጋፋ ሯጭ እንደሆንሽ ነው። 22ቱን ዓመት ሙሉ እንግዲህ አሁን ደግሞ 23ኛውን ልንሮጥ ትንሽ ነው የቀረ።
23።
ይሄን ሁሉ ከሮጥሽ ሩጠው ለማያውቁ የታላቁ ሩጫ ቤተሰብ ላልሆኑ ሰዎች ምን ትመክሪያለሽ?
እሺ፣ የመጀመሪያው ነገር 23ቱን አመት እንኳን መሮጥ ቢያቅታቸው አንዷን miss በማድረጋቸው በጣም የማዝነው መጀመሪያ። ሁለተኛ ነገር ደግሞ ቢመጡ ቢያዩት ምን ያህል fun እንደሚያደርጉ የታወቀ ነው። በጣም ደስ የሚል moment ነው። ደስ የሚል ጊዜ ነው። ሰው ታገኝበታለህ፣ ስፖርት ታደርጋለህ፣ ሰውነት እንቅስቃሴ ያደርጋል። ይሄ ሁሉ ነገር ሰው miss አደረገ ማለት ነው። አንድ ሰው miss አደረገ ማለት ነው። ከሁሉ ደግሞ የበለጠው እዛ ጋር ያለው vibe፣ ሰው ሁሉ እንዴት ተደስቶ እንደሚሄድ ስታይ የበለጠ በቃ ከአይምሮህ የማይጠፋው ነገር እሱ ነው። እሱ ትልቁ ነገር ነው። ቢመጡ
ስለዚህ ታላቁ ሩጫ ስትመጡ ጤናችሁን ብቻ አይደለም የምታተርፉት፣ ቤተሰብም ታፈራላችሁ ነው።
እውነት ነው። ቤተሰብ 100% በሱ በጣም ትክክል።
በጣም ደስ ይላል። ስለነበረን ቆይታ በጣም አመሰግናለሁኝ። እንግዲህ ሙሉ ትጥቃችንን ደግሞ በደንብ እናስተካክልና እዛው እንገናኛለን።
አመሰግናለሁ። እኔም በጣም እሺ፣ አመሰግናለሁ።
ተመልካቾቻችን 120 ፕላስን እየተከታተላችሁ ትገኛላችሁ። እጅ ከምናችን ከእናንተ ጋር ቆይታ አድርጓል። አሁን ደግሞ ሌሎች የ120 ፕላስ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። እጅ ከምናችን ግን እዚህ ጋር ተጠናቀቀ። መልካም ጊዜ ይሆንላችሁ። ሰላም ሁኑ።